ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል ዋዜማ በሰላም አደረሳችሁ። ከጂኤምኤም ቴሌቪዥን ዜናዎቻችን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። በቅድሚያም ርዕሶቹን አስደምጣችኋለሁ። የኢትዮጵያ መጽሐፍ ቅዱስ ማህበር የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያን መርጃ ማዕከል መጽሐፍ ቅዱስ በስጦታ አበረከተ። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል ሲሉ ፕሮፌሰር አታላይ አየለ ተናገሩ። ከውጪ በጦርነትና ኢኮኖሚያዊ ተጽዕኖዎች ምክንያት ክርስቲያኖች ቤተልሔምን ለቀው እየወጡ መሆኑ ተነገረ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ መጽሐፍ ቅዱስ ማህበር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያን መርጃ ማዕከል መጽሐፍ ቅዱስ በስጦታ አበረከተ። የኢትዮጵያ መጽሐፍ ቅዱስ ማህበር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያን መርጃ ማዕከል መጽሐፍ ቅዱስ በስጦታ ተበርክቷል። ማህበሩ በማዕከል ውስጥ ለሚገኙ አረጋውያን የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን አንብበው እምነታቸውን እንዲያጠነክሩና እንዲያጎለብቱ፣ ተስፋቸውም የበለጠ እንዲጨምርና እንዲበረታቱ ይረዳ ዘንድ ስጦታውን እንዳበረከቱ ተገልጿል። ማህበሩ ካበረከተው መጽሐፍ ቅዱስ በተጨማሪ በእድሜ ለገፉ አዛውንቶች፣ በተለያየ ምክንያት ማንበብ ለማይችሉት ደግሞ በአማርኛ፣ በኦሮምኛ እና በትግርኛ ቋንቋዎች የተዘጋጀውን በድምፅ የተቀረጸ መጽሐፍ ቅዱስንም ወይንም audio Bible አበርክተዋል። ማህበሩ ቀደም ሲልም ለማዕከሉ ከመጽሐፍ ቅዱስ በተጨማሪ ልዩ ልዩ የጽዳት መጠበቂያ ቁሳቁሶችን ከአባላቱ በማሰባሰብ ያበረከተ ሲሆን፣ ለወደፊትም አቅሙ በፈቀደ ማዕከሉን ለመደገፍ ጥረት እንደሚያደርግ መግለጹን ከኢትዮጵያ መጽሐፍ ቅዱስ ማህበር ያገኘነው መረጃ ያሳያል። ከሀገራዊ ዜና፣ የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል ሲሉ ፕሮፌሰር አታላይ አየለ ተናገሩ። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ እንደሚገባ በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ እና አስትሮኖሚ ኢንስቲትዩት ዳይሬክተር ፕሮፌሰር አታላይ አየለ አሳስበዋል። ትላንት ሌሊት 9 ሰዓት ከ52 ደቂቃ ላይ በአምቦሳ የተከሰተው በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሰሞኑን በአፋር ክልል አካባቢዎች ሲከሰቱ ከነበሩ ከፍተኛ መሆኑንም ተናግረዋል። በመሬት መንቀጥቀጡ ምክንያት በአዲስ አበባ የተሰማው የመሬት ንዝረትም በመጠኑ ከፍ ያለ መሆኑን ገልጸዋል። ፕሮፌሰር አታላይ እንደገለጹት የመሬት ንዝረቱ በህንፃዎችም ሆነ በሌሎች ቤቶች ውስጥ ለሚኖሩ ሰዎች ይሰማ ነበር ተብሏል። ነገር ግን እስካሁን በንዝረቱ ምክንያት በአዲስ አበባ የተፈጠረውን ጉዳት ለማወቅ እንደማይቻል ተናግረዋል። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ የመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ እንደሚገባ ነው ያሳሰቡት። መደረግ ካለባቸው የጥንቃቄ እርምጃዎች መካከልም ቁምሳጥን ላይ የሚቀመጡ ውድና ተሰባሪ እንዲሁም ተቀጣጣይ የሆኑ እቃዎችን መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስከሚያልፍ ማዕዘን አካባቢ መቆምና ጠረጴዛ ስርና ጭንቅላትን መከላከል በሚያስችሉ ቦታዎች መከለል እንደሆኑ ጠቅሰዋል። የአስቸኳይ ጊዜ ግብረ ኃይሎችም ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ብለዋል። መረጃው የአዲስ ሚዲያ ኔትወርክ ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በጦርነትና ኢኮኖሚያዊ ተጽዕኖዎች ምክንያት ክርስቲያኖች ቤተልሔምን ለቀው እየወጡ መሆኑ ተነገረ። በቤተልሔም የሚኖሩ አንድ ፓስተር እንደተናገሩት በእስራኤልና በሐማስ መካከል በተደረገው ጦርነት ኢኮኖሚያዊ ተጽዕኖ የተነሳ ብዙ ክርስቲያኖች ከተማይቱን ለቀው እየወጡ ነው። የቤተ ክርስቲያን መሪ የሆኑት ፋዲ አልዞቢ ለፕሪሚየር እንደተናገሩት 99% የሚሆኑት ሆቴሎችና የቅርስ መሸጫ ሱቆች መዘጋታቸውንና ብዙ ሰዎች ኑሯቸውን መምራት የተሳናቸው ነው ብለዋል። በዚህ ሳምንት እስራኤል በጋዛ ባደረሰችው የአየር ጥቃት ቢያንስ 50 ሰዎች መሞታቸው ተነግሯል። ፓስተር ፋዲ እንዳሉት ክርስቲያኖች በቤተልሔምና በመላ ሀገሪቱ ካሉት የሕዝብ ብዛት 1% ያነሱ ናቸው በማለት ገልጸው ይህን ሁሉንም የክርስትና ቤተ እምነቶች ያካትታል ብለዋል። ክርስቲያኖች ከአጠቃላይ ሕዝብ 1% ነን። ብዙ ፈተናዎች ያጋጥሙናል። ነገር ግን ሁልጊዜ ከጎረቤቶቻችንና ከእኛ ልዩ እምነት ካላቸው ሰዎች ጋር በሰላም ለመኖር እንጥራለን። በመካከላችን የእግዚአብሔርን ፍቅር ማሳየታችንን እንቀጥላለን ያሉ ሲሆን አሁን በገጠማቸው የሰላም እጦትና ኢኮኖሚያዊ ጫና ከተማውን ለቀው ለመውጣት መገደዳቸውን መናገራቸውን ክርስቲያን ዴሊ ዘግቧል።
አንበሶች በሚኖሩበት ፓርክ ውስጥ ለ5 ቀናት የቆየ የ8 ዓመት ህፃን በህይወት ተገኘ። በሰሜናዊ ዚምባብዌ አንበሶችና ዝሆኖች በሚኖሩበት ፓርክ ውስጥ ለ5 ቀናት የቆየ አንድ የ8 ዓመት ህፃን በህይወት መገኘቱን የሀገሪቱ የፓርላማ አባል ገለጹ። ቲኖቴንዳ ፑዱ የተሰኘው ህፃን ከቤቱ 23 ኪሎ ሜትር ወደሚርቀው ማቱሳዶና ፓርክ ውስጥ የደረሰው ዝም ብሎ እየተዟዟረ በነበረበት ወቅት መሆኑን የማሾናላንድ ዌስት የፓርላማ አባሉ ሙሳ ሙሞቤክስ በኤክስ ላይ ገልጸዋል። አምስቱን ቀናት ለማሳለፍም በሚያገሱ አንበሶች መካከል ዝሆኖችን በአቅራቢያው ሲያልፉ በድንጋያማ ቦታ ተኝቶ የዱር ፍራፍሬ እየበላ ነበር ሲሉም ተናግረዋል። የማቶሳዶ ፓርክ 40 የሚሆኑ አንበሶች አሉት። በአንድ ወቅት ከፍተኛ ቁጥር ያላቸውን አንበሳዎች በመያዝ ከአፍሪካ ቀዳሚው እንደነበር አፍሪካን ፓርክስ ገልጿል። የዚምባብዌ ፓርኮችና የዱር አራዊት አስተዳደር ባለስልጣን ጉዳዩን ለቢቢሲ ቢያረጋግጥም ግን ተጨማሪ መረጃ ከመስጠት ተቆጥበዋል። ልጁ ስለ ዱርና በአስቸጋሪ ወቅቶችን የማሳለፍ ልምዱን ተጠቅሞ በሕይወት ለመቆየት መቻሉን ሙሞቤዲዚ ገልጸዋል። ቲኖቴንዳ ከደረሰበት ችግር የተረፈው የዱር ፍራፍሬ በመብላት ነው። በተጨማሪም በወንዞች አቅራቢያ ያሉ ደረቅ መሬቶችን በመቆፈር ውሃ ማግኘቱን አስታውቆ ይህንንም ለድርቅ ተጋላጭ አካባቢ በመኖር የተማረው መሆኑን ጠቅሰዋል ሲል ቢቢሲ ዘግቧል። በመጨረሻም የዛምቢያ ፖሊስ አዲስ ዓመትን እንዲያከብሩ እስረኞችን ፈቶ መልቀቁ ተሰማ። የአገሪቱ ፖሊስ በአሁኑ ወቅት ተጠርጣሪዎችን ለማግኘት በፍለጋ ላይ ሲሆን ድርጊቱን የፈጸመው ፖሊስ በቁጥጥር ስር ውሏል። ዳንኤል አንተነ ዝርዝር ዘገባ አለው።
በስካር መንፈስ ውስጥ እያለ አዲስ ዓመትን እንዲያከብሩ 13 እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ በቁጥጥር ስር ውሏል። መርማሪ ኢንስፔክተር ቲተስ ፈሪ የተባለው ፖሊስ በቁጥጥር ስር ውስጥ የሚገኙ ተጠርጣሪዎችን በዋና ከተማዋ ሉሳካ ከሚገኘው ሊዮናርድ ቼሎ ፖሊስ ጣቢያ ነው ፈቶ የለቀቃቸው። ባልጠበቁት ሁኔታ ከእስር ቤት እንዲወጡ የተፈቀደላቸው ታሳሪዎች በዝርፊያ፣ ስርቆትና አካላዊ ጥቃት በማድረስ ተጠርጥረው በቁጥጥር ስር ውስጥ የሚገኙ ነበሩም ተብሏል። በአሁኑ ወቅት ሉሳካ የሚገኘው የሊዮናርድ ቼሎ ፖሊስ ጣቢያ አባላት ያመለጡትን ተጠርጣሪዎች በቁጥጥር ስር ውስጥ ለመዋል በአደን ላይ ይገኛሉም ተብሏል። የፖሊስ ቃል አቀባይ ሪሃ ሙንጋ ድርጊቱን የፈጸመው ኢንስፔክተር ቲተስ ፈሪ በአዲስ ዓመት ዋዜማ ተረኛ የእስረኛ ጠባቂ ከሆነችው የፖሊስ አባል የእስር ቤት ቁልፉን በኃይል በመቀማት እንደነበረም ተናግረዋል። በመቀጠልም ኢንስፔክተሩ የወንድና የሴት የእስር ቤት ክፍሎችን በመክፈት ወደ አዲሱ ዓመት ለመሻገር ነፃ ሆናችኋል በማለት ከእስር ቤቱ እንዲወጡ እንዳዘዛቸው ቃል አቀባዩም ገልጸዋል። በስካር መንፈስ ውስጥ ሆኖ ያልተጠበቀውን ድርጊት የፈጸመው መርማሪ ኢንስፔክተር ወዲያው ከአካባቢው ለመሸሽ ቢሞክርም በፖሊስ ቁጥጥር ውስጥ ውሏልም ተብሏል። ኢንስፔክተሩ ድርጊቱን ለመፈጸም እስካሁን ቃሉን አልሰጠም የተባለም ሲሆን ፖሊስ በበኩሉ ከእስረኞቹ መለቀቅ ጀርባ የስካር ስህተት ወይስ ድብቅ ዓላማ ያለው የተቀነባበረ ድርጊት የሚለውን ለማጣራት በምርመራ ላይ ይገኛል ሲልም ቢቢሲ ዘግቧል።
ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ መጽሐፍ ቅዱስ ማህበር የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለመቄዶንያ አረጋውያን መርጃ ማዕከል መጽሐፍ ቅዱስ በስጦታ አበረከተ። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል ሲሉ ፕሮፌሰር አታላይ አየለ ተናገሩ። ከውጪ በጦርነትና ኢኮኖሚያዊ ተጽዕኖዎች ምክንያት ክርስቲያኖች ቤተልሔምን ለቀው እየወጡ መሆኑ ተነገረ። ተመልካቾቻችን፣ ለዕለቱ ያስኳቸው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ። ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር ቆይታ አድርጌ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። መልካም በዓል።